የኢትዮጵያ መንገዶች ለሹፌሮችና ረዳቶቻቸው የሞት ቀጠና ሆነው መቀጠላቸው የሚያሳዩ አሰቃቂ ታሪክ በዚህ ሳምንት ከቤኒሻንጉል ጉሙዝ ክልል ተሰምቷል። የሹፌሮች አንደበት የተሰኘው አካል ባለፉት 2 ወራት ብቻ ከ34 በላይ አሽከርካሪዎች በታጣቂዎች መገደላቸውን ይፋ ካደረገ ገና ሳምንት ሳይሞላው ነው ሌላ የጨለማ ምዕራፍ የተገለጠው። ከትናንት በፊት ነሐሴ 3 2017 ዓ.ም በቤኒሻንጉል ጉሙዝ ክልል ድባጤ ወረዳ በአንዲት ባጃጅ እና አንድ አይሱዙ የህዝብ ማመላለሻ ተሽከርካሪ መካከል በተፈጠረ ግጭት ነው የ12 ሰዎች ህይወት በቅጽበት ያለፈው። አካባቢው በለቅሶ ዋይታ ተሞላ። ነገር ግን የድባጤ ወረዳ ሰቆቃ በዚህ አላበቃም። የሀዘኑ ሌሊት ሲነጋ የሟች ቤተሰቦችና የአካባቢው ነዋሪዎች ሀዘናቸው ወደ በቀል ተቀየረ። ሕግን በራሳቸው እጅ በመውሰድ የአደጋው ተሳታፊ ናቸው ያሏቸውን የባጃጅ ሹፌሩንና የአይሱዙ ሹፌሩንና እንዲሁም ረዳቱን በዛሬው ዕለት በደቦ በመያዝ በአሰቃቂ ሁኔታ ደብድበው ገድለዋቸዋል። አንድ አሳዛኝ የትራፊክ አደጋ ወደ ሌላ አሰቃቂ የደቦ ፍርድ ወይንም mob justice ተሸጋገረ። ይህ ክስተት በቀላል የትራፊክ አደጋና የበቀል እርምጃ የዘለቀ ትርጉም አለው። በአገሪቱ እየተስፋፋ የመጣው የሕግ የበላይነት መላላትና በሹፌሮች ላይ ያነጣጠረ ጥቃትን በድጋሚ ያሳየ ክስተት ነው። ከሳምንታት በፊት የሹፌሮች አንደበት እንዳጋለጠው በመላው የአማራ ክልል እንዲሁም በኦሮሚያና በቤንሻንጉል ጉሙዝ ክልሎች ሹፌሮች ላይ ያነጣጠረ በታጣቂዎች የተፈጸመ እገታና የመግደል ድርጊት በየዕለት ተዕለት ክስተት መሆኑ ተነግሯል። ከሳምንት በፊት የሹፌሮች አንደበት እንዳጋለጠው በመላው አማራ፣ ኦሮሚያና ቤኒሻንጉል ጉሙዝ ክልሎች ሹፌሮች በታጣቂዎች መገደላቸውንና መታገታቸው የዕለት ተዕለት ክስተት ሆኗል። ህዝቡ የጸጥታ አካላት እነዚህን ታጣቂዎች ለህግ ማቅረብ ሲያቅታቸው ሲመለከት በፍትህ ስርዓቱ ላይ ያለውን እምነት ይሸረሸራል። ያ የተሸረሸረ እምነት ዛሬ በድባጤ ወረዳ እንደታየው ዜጎች በሀዘን ቁጣ ጊዜ የራሳቸውን ፍትህ በእጃቸው እንዲወስዱ ይገፋፋቸዋል። የኢትዮጵያ መንገዶች በታጣቂዎች ጥይት ብቻ ሳይሆን አሁን ደግሞ በተጨባጭ በህዝብ የበቀል እርምጃ ለሹፌሮች የሞት ቀጠና እየሆኑ መጥተዋል። የ12 ሰዎች ሞት ሌላ የሶስት ሰዎች ህይወት አስከፍሎ በአጠቃላይ የ15 ቤተሰቦች አባላት ልጅ ያለ አባት እንዲቀር አድርጓል። በሄሊኮፕተር አደጋ ጎንደር ጎርጎራ ላይ ጉዳት አስተናግደው ነበረ የተባሉት አገኘሁ ተሻገር ዛሬ ብቅ ብለው አዲስ መግለጫ ሰጥተዋል። የ20ኛው የብሔር ብሔረሰቦችና ሕዝቦች ቀን በዓልን በሁሉም መስክ ኢትዮጵያ የማንሰራራት ጉዞ ውጤት እያስመዘገበችበት ባለበት ወቅት የሚከበር በመሆኑ ልዩ ያደርገዋል ሲሉ አቶ አገኘሁ ተሻገር ተናግረዋል። ከተለያዩ የፌዴራል ተቋማትን ባለስልጣናት የተውጣጡ የበዓሉ አስተባባሪ አብይ ኮሚቴ የ20ኛውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓልን አስተባባሪ አብይ ኮሚቴ ውይይት ማካሄድ ጀምሯል። የኮሚቴው መሪ የሆኑት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር በተገኙበት በበዓሉ መሪ እቅድ ላይ ውይይት መደረግ ተጀምሯል። በዚህ ውይይት ላይም የሁሉም ክልል አፈ ጉባኤዎች፣ የፌዴሬሽን ምክር ቤት ቋሚ ኮሚቴ ሚኒስትሩ እና ሚኒስትር ዴታዎች የተገኙ ሲሆን የበዓሉ መሪ አከባበርን በተመለከተ የተዘጋጀው መሪ እቅድ ተወያይተው ያጸድቃሉ ተብሎም ይጠበቃል። የታላቁ የኢትዮጵያ ህዳሴ ግድብ በሚመረቅበት እንዲሁም አገራዊ ምክክር ሂደቱ በተደራጀ አግባብ በሚጀመርበት ወቅት መከበሩ እንዲሁ በዓሉን ልዩ ያደርገዋል ሲሉ አቶ አገኘሁ ጠቁመዋል። በዓሉ በማዕከላዊ ኢትዮጵያ ክልል የሚከበር መሆኑን አንስተው ይህም የክልሉን ልማት ስራዎች ለመሰረተ ልማት ኢንቨስትመንት መነቃቃት የሚፈጥር ነው ብለዋል። በዓሉ በአገር ደረጃ በፌዴራል፣ በክልል ከተሞች አስተዳደሮች እንዲሁም በከተማ አስተዳደሮች የሚከበር ሲሆን የማጠቃለያ መርሃ ግብሩን በማዕከላዊ ኢትዮጵያ ክልል ሆሳዕና ከተማ ይከበራልም ተብሏል። አቶ አገኘሁ ተሻገር ላይ ስለደረሰው ጉዳት እስካሁን በገለልተኛ አካል ባይጣራም ጉዳት አጋጥሟቸው እንደነበረ ግን በሰፊው ሲዘገብ ቆይቷል። በርካታ ኤርትራውያን አትክልት በሚያጓጉዝ የማቀዝቀዣ ከባድ ተሽከርካሪ ውስጥ በአደገኛ ሁኔታ ተደብቀው ሲጓዙ መገኘታቸው ተገለጸ። አንድ ሕፃንን ጨምሮ ብዛታቸው 15 መሆኑ የተነገረው ኤርትራውያኑ ከፈረንሳይ ተነስተው በማቀዝቀዣ መኪና ውስጥ ተደብቀው ወደ ዩናይትድ ኪንግደም ሲያመሩ እንደነበረ የፈረንሳይ ዜና ወኪል አጃንስ ፍራንስ ፕሬስ ዘግቧል። ኤርትራውያን ስደተኞች በከባድ መኪናው የማቀዝቀዣ ክፍል ውስጥ የተገኙት ቅዳሜ ዕለት ሲሆን በኃይለኛ ቅዝቃዜ ምክንያት የድረሱልኝ ጥሪ ማሰማታቸውን የመኪናው አሽከርካሪ ገልጿል። የፈረንሳዩ የፈረንሳይ የሕክምና ባለሙያዎች ህገወጥ ስደተኞች በከባድ ቅዝቃዜ መጎዳታቸውን የሕክምና ድጋፍ እንዲያገኙ መደረጋቸውንም የዜና ወኪሉ ዘግቧል። ወደ ዩናይትድ ኪንግደም አትክልቶችን ጭኖ እያመራ የነበረው መኪና በሰሜን ፈረንሳይ ለእረፍት ሲቆም አሽከርካሪው የለቅሶና የድረሱልኝ ጩኸት መስማቱን ለአካባቢው ባለስልጣናት አመላክቷል። የአካባቢው አስተዳደር ሰራተኛ የሆነው ክርስቲያን ቬዴላንጎ ኤርትራውያኑ ስደተኞች በአሽከርካሪው ውስጥ የነበሩት የቅዝቃዜ ደረጃ በመኪና ውስጥ ለበርካታ ሰዓታት መቆየታቸውን ያሳያልም ብሏል። አሽከርካሪው ስለ ሁኔታው ከአካባቢው ባለስልጣናት ካሳወቀ በኋላ ፖሊስ እና የሕክምና ባለሙያዎች ደርሰው ስደተኞቹን ከቀዝቃዛው የመኪና ክፍል እንዲወጡ አድርገዋል። ከመካከላቸውም በቅዝቃዜው የተጎዱ አራት ስደተኞች ወደ ሆስፒታል ተወስደው ሕክምና እየተደረገላቸው ሲሆን አራቱ ከ18 ዓመት በታች በመሆናቸው እንክብካቤ ለሚያደርግ ድርጅት ተላልፈው መሰጠታቸውም ተገልጿል። ከ15 ሰዎቹ መካከል አንዷ ሴቷ መሆኗ የገለጸው ዘገባው የፈረንሳይ ፖሊስ የታደጋቸው አብዛኞቹ ስደተኞች በህገወጥ ተፈርጀው ከአገሪቱ ለቀው እንዲወጡ ታዘው የነበሩ መሆናቸውም ታውቋል። ኤርትራውያኑ ተደብቀው የነበረው የቀዝቃዛ አትክልት ያጓጉዝ የነበረው የጭነት አሽከርካሪ ሹፌር ላይ በፖሊስ ምንም አይነት ምርመራ እንዳልተደረገበትም አጃንስ ፍራንስ ፕሬስ ዘግቧል። በሰሜን ፈረንሳይ ወደ ብሪታንያ በሚሄዱ መርከቦች እንዲሁም በሁለቱ ሀገራት የሚያገናኘው በእንግሊዝ ቻናል ጥብቅ ፍተሻ ቢደረግም ስደተኞች አሁንም ወደ ዩናይትድ ኪንግደም በሚሄዱ መኪኖች ላይ ተደብቀው መሳፈራቸውን አላቆሙም። ከፈረንሳይ ወደ ዩናይትድ ኪንግደም የሚደረጉ ጉዞዎች አሁንም ተመራጩ መንገድ በአነስተኛ ጀልባዎች መሆኑም ስደተኞች በሰፊው ይገልጻሉ። ባለፉት 7 ወራት በእንግሊዝ ቻናል አነስተኛ ጀልባ በመጠቀም 25,436 ስደተኞች ወደ ዩናይትድ ኪንግደም አቋርጠው ገብተዋል። አዲሱ የዩኬ መንግስት በአሰራሩ መሰረት በአነስተኛ ጀልባ ዩኬ የሚገቡ ስደተኞች ተይዘው ወደ ፈረንሳይ እንዲመለሱ ይደረጋሉ። በእያንዳንዱ የሚመለስ ስደተኛ ምትክ ደግሞ ዩናይትድ ኪንግደም ወደ ዩኬ በጀልባ ለማቋረጥ ያልሞከረ ጥገኝነት ጠያቂ የደህንነት እና የተገቢነት መስፈርቶችን ካሟላ በኋላ እንደሚቀበሉ ይገልጻል። ዩናይትድ ኪንግደም በትናንሽ ጀልባዎች የሚገቡ ስደተኞችን ለማስቀረት በሚል ጥረት ከሌሎች አገራት ጋር የተለያዩ ስምምነቶች ላይ ደርሳለች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዋሽንግተን ዲሲ የሚታዩ ወንጀሎችን ለመከላከል ቃል ገብተው በከተማዋ የሚገኙ ቤት የሌላቸው ሰዎችን መውጣት አለባቸው ሲሉ ገለጹ። የከተማዋ ከንቲባ ግን ዋይት ሀውስ ዋና ከተማዋን ዋሽንግተን ዲሲን ከባግዳድ ጋር በማነጻጸሩ ተችተዋል። እሁድ ዕለት በማህበራዊ ሚዲያቸው ላይ የምትቆዩበት ቦታ እንሰጣችኋለን፣ ነገር ግን ከዋና ከተማዋ የራቀ ነው በማለት ለጥፈዋል። ዶናልድ ትራምፕ ከተማዋ ከዚህ በፊት ከነበረችው የበለጠ አስተማማኝና የበለጠ ውብ ለማድረግ ስለመወጠኑ እቅድ ሰኞ ዕለት ጋዜጣዊ መግለጫ ለመስጠት ቀጠሮ ሰጥተዋል። የከተማዋ ከንቲባ ዲሞክራቷ ሙሪየል ቦሪስ የወንጀል መጨመርን እያጋጠመን አይደለም ሲሉም አስተባብለዋል። ትራምፕ ባለፈው ወር ቤት የሌላቸው ሰዎች በቀላሉ በቁጥጥር ስር ለማዋል የሚያስችል ትዕዛዝ የፈረሙ ሲሆን ባለፈው ሳምንት ደግሞ የፌዴራል ሕግ አስከባሪ አካላት በዋሽንግተን ዲሲ ጎዳናዎች ላይ እንዲሰማሩ ትዕዛዝ ሰጥተውም ነበር። ትራምፕ እሁድ ዕለት በትሩዝ ሶሻል ገጻቸው ላይ ቤት አልባዎች መውጣት አለባቸው አሁኑኑ ሲሉ ለጥፈውም ነበር። የምትቆዩበት ቦታ እንሰጣችኋለን፣ ነገር ግን ከዋና ከተማዋ ርቆ በሚገኝ ስፍራ ነው። ወንጀለኞች ደግሞ እናንተ መውጣት አይጠበቅባችሁም፣ የሚገባችሁ ቦታ እስር ቤት ነው ሲሉም አስታውቀውም ነበር። ድንኳኖች እና ቆሻሻዎችን የሚያሳዩ ምስሎችን አያይዘው የለጠፉት ጽሁፍ ደጉ ሰው ብሎ ነገር አይኖርም፣ ዋና ከተማችን እንዲመለስ እንፈልጋለን፣ በጉዳዩ ላይ ለሰጣችሁ ትኩረት እናመሰግናለን ሲሉም ዶናልድ ትራምፕ አክለውም ነበር። ፕሬዚዳንቱ ስለ እቅዱ ዝርዝር ሁኔታ በይፋ የሚታወቅ ነገር ባይናገሩም ነገር ግን እንደ አውሮፓውያኑ አቆጣጠር በ2022 ባደረጉት ንግግር ቤት የሌላቸው ሰዎች ከከተማ ውጪ ርካሽ በሆነ አካባቢ ላይ ከፍተኛ ጥራት ወዳላቸው የመታጠቢያ ቤቶችና የሕክምና ባለሙያዎች ተደራሽ ወደሚሆኑበት ድንኳኖች እንዲዘዋወሩ ሀሳብ ማቅረባቸው የሚታወስ ነው። አርብ ዕለት ትራምፕ የፌዴራል አካላት በዋሽንግተን ዲሲ ከቁጥጥር ውጭ የሆነ ወንጀል ለመግታት እንዲሰማሩም አዘዋል። የፌዴራል የጸጥታ አካላቱ የዩኤስ ፓርክስ ፖሊስ እና ከመድኃኒት ቁጥጥር አስተዳደር፣ ከኤፍቢአይ እና ከዩኤስ ማርሻል የተውጣጡ ይሆናሉም ተብሏል። ቅዳሜ ምሽት እስከ 450 የሚደርሱ የፌዴራል የጸጥታ አካላት መሰማራታቸውን ዋይት ሀውስ ባለስልጣናት ለናሽናል ፐብሊክ ሬዲዮ ተናግረዋል። እርምጃው የመጣው የ19 ዓመቱ የቀድሞ የመንግስት ቅልጥፍና ቢሮ ሰራተኛ በዋሽንግተን ዲሲ የመኪና ስርቆት ሙከራ ከተፈጸመበት በኋላ ነው። ትራምፕ ስለዚህ ክስተት በማህበራዊ ገጻቸው ላይ ደም እየፈሰሰ የሚታየው ተጎጂውን ፎቶ ለጥፈው፣ የዋሽንግተን ከንቲባ እሁድ ዕለት እንደተናገሩት እንደ አውሮፓውያኑ አቆጣጠር ከ2023 የወንጀል መጠኑ በከፍተኛ ሁኔታ መጨመሩን እውነት ነው። ነገር ግን ባለፉት 2 ዓመታት በዚህ ከተማ ውስጥ የሚፈጸም ጥቃት የተቀላቀለባቸው ወንጀሎች በመቀነስ በ30 ዓመታት ውስጥ ዝቅተኛ ደረጃ ላይ እንዲደርስ ማድረግ ችለናል ሲሉም ከንቲባው አክለዋል። የዋይት ሀውስ ምክትል ኃላፊ ስቲፈን ሚሊ የዩኤስን ዋና ከተማ ከባግዳድ የበለጠ አደገኛ ማለታቸው እጅጉን እንዳስቆጣቸው የከተማው ከንቲባ አስረድተዋል።